ሞት ለቅዱሳን ማንቀላፋት ነው። ኢየሱስ መስቀል ላይ አንቀላፋ። ሃሌሉያ! እንቅልፍ የመጣበት ሰው አልገደለውም። ሰው አልገደለውም። ኢየሱስን የገደለው አብ ነው ከላይ። ኢየሱስ እንደዚህ ብሏል፣ ከሰማይ ካልታዘዘ በቀር አንዳች እኔን ሊያደርገኝ የሚችል ሰው የለም ብሏል። እንዲሁም ቤተ ክርስቲያን divine character ብትቀበልም divine መሆን አትችልም። ባህሪውን ነው የምትካፈለው። ሚስት መሆን ነው የምትችለው፣ ባል መሆን አትችልም። ባልነት የእሱ ነው። እስቲ አሜን በሉ። ሃሌሉያ ሃሌሉያ። ከእርሱ ህይወት ተካፍላለች። ከእርሱ ነው የተካፈለችው ህይወት። ነገር ግን ሴት ልትሆን እንጂ ባል ልትሆን አይደለም። ቤተ ክርስቲያን ሚስት ልትሆን እንጂ ክርስቶስን ልትሆን ህይወት አልተካፈለችም። በጣም ልዩነት አለው እዚህ ጋር። ብዙ ስህተት ትምህርት ላይ የሚመጣው የተካፈልነው ህይወት divine ሊያደርገን አይደለም፣ የእሱን ባህሪ እንድንመስል። ለዚህ ነው ጴጥሮስ ላይ ምንድን ነው የሚለው? የመለኮቱ ማንነት የተካፈልነው ባህሪው ልንመስል ነው ይለናል አይደል? እግዚአብሔር ብቻ የሚሸፍነው character በቅጠል አትደብቁትም። የሚያስፈልገን እግዚአብሔር ነው። ቅጠል የፈለገ brand ብትለብሱ፣ የፈለገ አይነት ይሄ ምድር ያፈራውን ነገር ለብሳችሁ የእናንተን ሞገስ ማጣት አትሸፍኑትም። ባዶነት በቅጠል አይሞላም፣ በእግዚአብሔር መገኘት እንጂ። ቅጠል represent የሚያደርገው ጊዜያዊ የሆነ መፍትሄ ነው። My goodness። እና ቅጠል አገለደሙ ይላል። ከእግዚአብሔር ያመለጠ በቅጠል ተሸፍኖ የሚኖር መስሎታል። ከእግዚአብሔር ያመለጠ መኖር የሚችለው በእግዚአብሔር ብቻ። Repentance ነው የሚያኖረው፣ ንስሐ ነው የሚያኖረው፣ ወደ እግዚአብሔር መመለስ ነው የሚያኖረው። ክብር ሁሉ ለኢየሱስ ይሁን። ሲአሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ወደ እግዚአብሔር መመለስ። ደግሞ የጠበሷችሁ ሰዎች እንደዛ ብለው ነው ያገቧችሁ። ገብቷችኋል። ከዛ በኋላ ትንሽዬ ማዲያት ሲወጣባችሁ ከየት ነው የመጣሽው ብለው ሲሉ ሰምታችሁ ታውቃላችሁ። So emotional አይደል? እንወዳለን ብለው ከዛ የፈለግሽውን ምንም ውስጥ ብትሆኚ አብሬሽ ሆናለሁ ብለው፣ ነገር ግን ያ ነገር ስሜቱ እየበረደ ሲሄድ እኔ እኮ ያገባሁሽ ተሳስቼ ነው የሚል ነገር አይታችኋል። መካከል throughout of the history ከዘፍጥረት አንስቶ፣ በደንብ አድርጋችሁ ስሙኝ። ከዘፍጥረት አንስቶ እግዚአብሔር አብ ለልጁ ሚስት እየፈለገ ነበረ። ሚስት እየፈለገ ነበረ። So ያቺ ሚስት ልጁ ብቻውን እንዳይሆን አይደለም፣ ያለሷ ስለማይኖር ነው። እንዳይኖር አይደለም። ገብቷችኋል? ደብራችሁ ወደ ቤታችሁ የምታስገቡት ሴት ወይም ወንድ እመኑኝ ጊዜ ይፈታዋል። So ኢየሱስ ብቸኛ ስለሆነ አይደለም ቤተ ክርስቲያን የመጣችው፣ ያለ እሷ መኖር ስለማይችል እንጂ። አትነጥሉትም። ቤተ ክርስቲያንን ከኢየሱስ መነጠል አትችሉ፣ ወይም ኢየሱስን ከቤተ ክርስቲያን መነጠል አትችሉ። የሚገባችሁ የምቀጥለውን ነገር ሳወራችሁ ነው። So እግዚአብሔር አብ ለልጁ ሚስት ፈልጎ አይታችሁ ከሆነ በደንብ አድርጋችሁ ተከታተሉኝ። ሚስት ሁልጊዜ የምትገኘው ከተፈጠሩት አራዊቶች መካከል አይደለም፣ ከጎኑ እንጂ። ከአራዊቶች መካከል ሚስት አትገኝም። ለዚህ ነው ከሱ የተገኘችው ሔዋን ያለሱ መኖር አትችልም። እሷ የእሱ ውጤት ናት። የእሱ ውጤት ናት። በጣም የሚያሳዝነው ነገር ደግሞ እሷ ያለሱ መኖር አትችልም። ይታያችኋል። እስከ በጣም ከመዳን ያለፈ ፕሮግራም ነው ያለው እግዚአብሔር አብ። ከመዳን ያለፈ መንግስተ ሰማይ ብለን አንድ ሰው ኢየሱስን ሲቀበል አእምሮ ላይ የሚመጣው ከሲኦል እንዳመለጠና አንድ ቀን ገነት ገብቶ እየዘለለ ጌታን እንዲያመልክ ነው። ነገር ግን እግዚአብሔር አብ በልቡ ያሰበው ታላቅ ድግስን ያዘጋጀው በሰማይ። ሃሌሉያ፣ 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 ሃሌሉያ። ከመንግስተ ሰማይ ከመግባት ያለፈ ነው ፕሮግራሙ የእግዚአብሔር። አይኑን በአይኑ ማየት ይፈልጋል። የእሱን character፣ አይኑን በአይኑ ስል ምን ማለት ነው? Divine nature አላት እያልኩ አይደለም። የእሱ ትክክለኛ የሆነ የባህሪውን ወይም ደግሞ character ኡን፣ ልጁ ያለውን መልክ በቤተ ክርስቲያን ማየት ይፈልጋል። ትዝ ይላችሁ እንደሆነ ምንድን አዳም ያለው? እቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ ግን ወንድ ትባል አላለም፣ ሴት ትባል ነው ያለው። እንዳትረሱ። ስለ ሞተላት ስለ ቤተ ክርስቲያን ነው እያወራን ያለ። እሱን ምናወራ ከሆነ ቅዱሳን፣ trust me, you will understand the value of the church ማለት ነው። ጌታ ይመስገን። ሃሌሉያ። Okay። ስለዚህ የኃይልን ብትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ አይደል? ዘፍጥረት ላይ እንሂድና የእንትናት ወይ ቤተ ክርስቲያን የጥሩ ሰዎች ውጤት አይደለችም እያለን ያለ ነው። ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። ስለዚህ ምን አለ መጽሐፍ ቅዱስ ሲናገር? ረዳት እንፍጠርላት ብሎ ከራሱ እግዚአብሔር ምን አለ ይላል፣ እንቅልፍ ለቀቀበት። Okay፣ ለምን መጽሐፉን አናነበውም? ዘፍጥረት ምዕራፍ 2 ከኔ ጋር ናቸው አይደለ ቅዱሳን? ሃሌሉያ። ያገኘ ሰው አለ?
ከቁጥር 18 ጀምሮ ፓስተር?
ከ22 ጀምር። ከ20 ጀምረ።
ከ20።
Yeah.
አዳምም ለእንስሳት ሁሉ፣ ለሰማይም ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበረ።
እንደ ማን ያለ ረዳት?
እንደ እርሱ ያለ።
እንደ እርሱ ያለ ረዳት አልተገኘለትም። Okay, go ahead.
እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት።
አሜን።
አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል።
አሜን።
ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ።
ሃሌሉያ።
አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩምም ነበረ።
ሃሌሉያ። So እዚህ ጋር በደንብ አድርጋችሁ እዩ። So beautiful picture አደለ? እዛው ኤፌሶን ምዕራፍ 5 ላይ ታይና ይህንን ቃል interpret ሲያደርገው ጳውሎስ ምንድን ያለው? ይህ ታላቅ ሚስጥር ነው፣ ስለ ክርስቶስና ስለ ቤተ ክርስቲያን እላለው። የጠቀሰው ዘፍጥረት ምዕራፍ 2 ቁጥር 20 ጀምሮ ነው የጠቀሰው። So አሁን ብለን የምንለው እግዚአብሔር ለእኛ የሳለልን እንድናገባ፣ እንድንጋባና አንድ እንድንሆን የሳለልንን ያስቀመጠው ምን ማለት ነው? ከደህንነት ያለፈ ነው። ከሲኦል መውጣት ያለፈ ነው እያወራ ያለው። ይሄ nature ን impart ስለማድረግ፣ ባህሪውን ስለመካፈልና አንድ ስለመሆን ነው እያወራ ያለው። በጣም የሚገርመው ነገር ስሙኝ በደንብ አድርጋችሁ፣ አዳም ረዳት ያልተገኘው ከአዳም ስላልወጣች ነው። ደግሜ ልበለው፣ አዳም ረዳት ያላገኘው የተፈጠሩት ሁሉ ከሱ አይደለም የተፈጠሩት። እግዚአብሔር ከምድር ነው የፈጠራቸው። ስለዚህ እሱን መምሰል አይችሉም። እሱን መምሰል እንዲችሉ ያስቀመጠው ምንድን ነው? ይሁ እንዲህ ነው ያለው፣ እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ከየት ነው የወሰዳት? ከራሱ ከአዳም ነው የወሰዳት። ረዳት እንድትሆነው ከራሱ መገኘት አለባት። So እግዚአብሔር ወሰደና እንዲህ አደረጋት፣ አጥንት አድርጎ ሰራትና ወደ አዳምም አመጣት። ሃሌሉያ፣ my God፣ አሜን። ወደ አዳም ከየት ነው ያመጣው? ከራሱ። ነገር ግን ይቺ እሱን የምትመስለው ሴት ለማግኘት ከተፈለገ ከእግዚአብሔር ዘንድ እንቅልፍ ሊመጣበት ይገባል። ከእግዚአብሔር ዘንድ፣ ከማ ዘንድ ነው ያልኩት? ከእግዚአብሔር ዘንድ ታላቅ እንቅልፍ መጣበት፣ ለጥ አደረገው ይላል። ስለዚህ እንቅልፍ ለቀቀበት። ምክንያቱም ዮሐንስ ሲነግረን ምን ብሏል? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ሃሌሉያ! የማ በግ? በግነቱ የማን ነው? የእግዚአብሔር። ስለዚህ መስዋዕት ያቀረበው ማን ነው? ራሱ እግዚአብሔር ነው ያቀረበው። ለማ? ለእኛ። ሃሌሉያ! ኢየሱስ እንዲህ አለ፣ ነፍሴን ልሰጣት ልወስዳትም ስልጣን አለኝ አለ። ማንም ከኔ ሊነጥቃት አይችልም። ለዚህ ነው ስላሴ ያስባለው፣ በራሱ ፍቃድ ነፍሱን መስጠቱ ነው። በአብ ፍቃድ አይደለም። የአብን ፍላጎት ነው ያረካው በራሱ ፍቃድ። ደግሜ እለዋለሁ፣ የአብን ምን ፍላጎት ያረካው ማን ነው? ኢየሱስ። ፍቃድ የተጠቀመው የአባቱን አይደለም፣ የራሱን ነው። ምክንያቱም ወልድና አብ አንድም ሁለትም ናቸው። ወልድ በራሱ ፍቃድ አለው የመስጠትም፣ ሃሌሉያ፣ እምቢ ማለትም። ትዝ ይላችኋል ዮሐንስ ሲነግረን ነፍሱን አሳልፎ ሰጠ ይላል። ሰጠ ይላል። እንዲህ ይላል መጽሐፍ ቅዱስ። ስሙኝ ስሙኝ። ነፍሱን ሰጠ ይልና በጣም ደስ ይለኛል ይሄ ቃል። እንደዚህ ይላል፣ አባት ሆይ ነፍሴን ተቀበላት። ለካ በፈቃደኝነት ነው ኢየሱስ የሞተው። ማንም አብ አላስገደደው፣ ፈቃድ አለው። ሃሌሉያ ሃሌሉያ። ለምንድን ነው ያለው ሲባል አንድ ረዳት የምትሆነው አካል ሊያወጣ ስለፈለገ። ከመዳን ያለፈ አለ፣ መልክ ማየት ፈልጓል። ለምን? በዘፍጥረት ምዕራፍ 3 ላይ እግዚአብሔር ምዕራፍ 1:16 ላይ የነበረውን መልክ አጥፍቶበታል። ያንን መልክ ማምጣት ይፈልጋል። You see how deep is 1:26 ላይ ሰውን በመልካችንና እንደ ምሳሌያችን እንፍጠር አለ እግዚአብሔር። ያ መልክ አለ፣ የእግዚአብሔር መልክ። ሃሌሉያ። ያንን መልክ ምዕራፍ 3 ላይ አጠፋበት። መልክ ብለን ስንል ለእግዚአብሔር መገዛትን እያወራን ያለ ነው። We are not talking about divine nature እያወራን አይደለም። ስለ መለኮት እያወራን፣ ስለ ባህሪ እያወራን ያለ ነው። So ያ መልክ ምንድን ነው ስትሉ ታውቃላችሁ የእግዚአብሔር ውበቱ ትህትናው እንደሆነ። ሃሌሉያ። እንትን beauty is not about outside፣ ውጫዊ መልክ አይደለም። መልክ character ነው። በእግዚአብሔር ዓለም ውስጥ እግዚአብሔር ማንን ይመስላል? ፍቅር። እግዚአብሔር ማንን ይመስላል? ትሁት። እግዚአብሔር ማንን ይመስላል? ገር። እግዚአብሔር ማንን ይመስላል? ቸር። እግዚአብሔር ማንን ይመስላል? ኢየሱስ። ኢየሱስ ማንን ይመስላል? Character ነው ጌታ። እና እግዚአብሔር ጥቁር ነው ልትለኝ ነው? እግዚአብሔር ነጭ ነው ልትለኝ ነው? እግዚአብሔር ጠይም ነው ልትለኝ ነው ወይ? እግዚአብሔር የተሳለው ልትለኝ ነው ወይ? የትኛውን ነው የምትለኝ? መጽሐፉ እንደዚህ ይላል፣ እግዚአብሔር ፍቅር ነው ብሎ define ያደረገው the nature of God ማለት ነው። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ኢየሱስ ያንን መልክ ማምጣት ነው የፈለገው። Are you with me, guys? ያንን መልክ፣ የትኛውን መልክ? እግዚአብሔር በዘፍጥረት 1:16 26 ላይ ያየው ያ መልክ፣ the perfect, the beauty of God፣ የእግዚአብሔር መልክ። ይሁላችሁ ኤርሚያስ ላይ በጣም የምወደው ቃል አለ። እንደዚህ አለ፣ ቀበቶ በወገብ ላይ እንደሚታጠቅ ስምና ምስጋና ትሆኑኝ ዘንድ አለ እግዚአብሔር፣ ከወገቤ ጋር አጣበቅኳችሁ አለ። ስምና ምስጋና ትሆኑኝ ዘንድ፣ ስምና ምስጋና ትሆኑኝ ዘንድ አለ። ቀበቶ በወገብ ላይ እንደሚታጠቅ እስራኤልን ታጠቅኳት አለ። እሷ ግን አላወቀችም። ለካ ያለ ከ religion ያለፈ ነው። ከአስርቱ ትእዛዛት ያለፈ ነው የእግዚአብሔር ፕላን። እስቲ አንዴ አሜን። ሕግ ከመጠበቅ ያለፈ ነው። የእግዚአብሔር nature፣ የእግዚአብሔር ባህሪ እንዲታይባቸው፣ ልዑል በሰማይ የሚገዛው አገዛዝ ሰው በምድር እንዲገዛ ያንን መልክ ነው ማምጣት የፈለገው። በነገራችን ላይ እንደው ሰበር ዜና እንዲሆናችሁ አንድ ነገር ልንገራችሁ። እግዚአብሔርና ሰይጣን በኃይል አይዋጉም በ character እንጂ። ደግሜ እለዋለሁ። እግዚአብሔርና ሰይጣን በኃይል አይዋጉም በ character እንጂ። ደግሜ እለዋለሁ። እግዚአብሔርና ሰይጣን በኃይል አይዋጉም። እግዚአብሔር ማለት የዘላለም አምላክ፣ ዓለማትን የፈጠረ፣ ሰማይና ምድርን የፈጠረ፣ የሌለውን እንዳለ አድርጎ ጠርቶ ያመጣ ነው። ሰይጣን እንዴት ነው እግዚአብሔርን የተዋጋው? ባህሪውን እንጂ ኃይሉን መዋጋት አይችልም። ብዙ ሰዎች እግዚአብሔርና ሰይጣን ተዋግቶ እግዚአብሔር ያሸነፈ ይመስላቸዋል። የሳትን አይመስላችሁ? መጽሐፍ ቅዱስ እንደዚህ ያለው፣ በሚያዩን ፊት ሁሉ አመድ አደርጋለሁ ብሎ ከሰማይ ወርውሮታል። እንደ ቆሻሻ ነው የጣለው ከሰማይ ላይ። So በኃይል አይደል፣ የኃይል ጉዳይ አይደለም የሚያሸንፈው። አይታችሁ ከሆነ ዘፍጥረት ምዕራፍ 3 ላይ የተዋጋው ባህሪውን እንጂ ኃይሉን አይደለም። አረ ዘፍጥረት 3 ላይ እንደ እግዚአብሔር ትሆናላችሁ ብሎ ስለ እግዚአብሔር ያለው መልክን ያበላሸባት እንጂ በኃይል ጎትቶ ሔዋንን ከገነት አላስወጣም። ቀጥቅጦ አላባረርም። ጉልበት በልጦ አይደለም፣ deceive አድርጎ እንጂ። እግዚአብሔር አልተሸነፈም በኃይል። የእግዚአብሔርን nature ነው። መጽሐፍ እንደዚህ ይላል፣ ኃይልህ ብዙ ሆኖ ሳለ ጠላቶች ዋሹብህ። ባህሪውን ነው፣ ኃይሉን አይደለም። ማንም ሊቀርበው በማይችል ብርሃን ውስጥ አለ። እሱ የሚባላ እሳት ነው። እስቲ አሜን በሉ አንዴ። እግዚአብሔር የሚባላ፣ አምላካችን አለ የዕብራውያን ጸሐፊ፣ የሚባላ እሳት ነው። ሲበሉት አንዴ፣ አምላካችን የሚባላ እሳት ነው። ሰው ማን ነው ከእግዚአብሔር ጋር? ንገሩኝ እስቲ፣ ማን ነው የሚዋጋ? ውጊያው የኃይል አይደለም የባህሪ እንጂ። የእግዚአብሔር መንግስት ትገዛልኝ ስንል character ነው፣ ባህሪ ነው። ኢየሱስ ኃይል ያልተጠቀመው ውጊያው የኃይል ስላይደለ ነው። ኃይል ቢያስፈልግ ኖሮ መልአክ አንድ መጥቶ ምድሪቷን እንዳልነበረ ያደርግ ነበር። የ character ጉዳይ ስለሆነ ነው፣ የባህሪ። ለዚህ ነው አልበላም ብሎ ያሸነፈው፣ ርቦት ያሸነፈው። እስቲ አሜን በሉ። አልሰግድም ብሎ ያሸነፈው። የኃይል ቢሆን ኖሮ ይበጣጥሰው ነበረ ሰይጣንን። እዛው እኔ እኮ የእግዚአብሔር ልጅ ብሎ ብን አመድ ያደረገው ነበር። ለካ game ኡ የኃይል ጉዳይ አይደለም፣ የባህሪ ጉዳይ ነው። ስለዚህ ኢየሱስ እየራበው ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ዜሮ አገባው። የባህሪ ውጊያው የኃይል አይደለም፣ ኃይል አይደለም እንዳትስቱ። ስለዚህ ስትጸልዩ ኃይል ስትሉ ባህሪያችንን የሚቀይር ጸጋ እንጂ ዓለምን የሚበጠብጥ የሚያናውጥ ኃይል አንፈልግም። እሱ የሰይጣን ነው። ሁልጊዜ ሰይጣን በአስማት ይታወቃል፣ እግዚአብሔር በፍቅር ይታወቃል። አይደል? Magic በመስራት ነው የሚታወቀው። የእኛ አምላክ በፍቅር ይታወቃል። እንትኑ ጫወታው በጣም የተለየ ነው። ቅዱሳን so እንምጣና አሁን ከባድ እንቅልፍ ምን አለበት? ጣለበት። ለጥ አለ። ማን? አዳም። ከዛስ ምን ሊሆን? ሔዋን ልትወጣ። ካልተኛ ሔዋን አትወጣም። ልድገመው። ካልተኛ አዳም ሔዋን ከጎኗ prophetical ነው። ሃሌሉያ። ትንቢታዊ ነው ነገሩ። ትንቢታዊ ነው ነገሩ። መተኛት አለበት። እያወራው ያለው ስለ ሁለተኛው አዳም ነው፣ ስለ ኋለኛው አዳም ነው። ኋለኛው አዳም መስቀል ላይ መተኛት አለበት። ማን እንድትወጣ? ቤተ ክርስቲያን። ሃሌሉያ። ቤተ ክርስቲያን እንድትወለድ ለጥ ማለት አለበት። ሃሌሉያ። እስቲ አሜን አሜን። ተኛ መስቀል ላይ ነፍሱን አሳልፎ ሰጠ። የተኛ ጊዜ ምን ወጣ አትሉኝም? እንደዚህ ይላል መጽሐፍ ቅዱስ፣ ጎኑን ወጉት ይላል እኮ አይደል? ጎኑን ወጉት። ከዛስ ውሃና ደም ወጣ ይላል። ከዛ በኋላ ጌታ ምን አለ መሰላችሁ? እዛው እያለ ተፈጸመ። ምኑ ነው የተፈጸመው? መወለዷ፣ ምጡ አበቃ፣ ተፈጸመ። የተነገረው ያ ትንቢት ሙሽሪቷ ትመጣለች፣ ቤተ ክርስቲያን ትወለዳለች የተባለበት ያ ትንቢት ምን አለ? ተፈጸመ። ኦ ሃሌሉያ ሃሌሉያ! ተፈጸመ፣ ምጡ ተፈጸመ። እናቶች እስኪ አንድ ጥያቄ ልጠይቀው። ሜርሲዬ እርጅኝ፣ እንዴት ነው dehydrate የሚሆኑት እናቶች? አይደለም ገብቷችኋል? እንዴት ነው የሆነው? ባለፈው የነገርሽኝ ንገሪ። አንዲት እናት ለመውለድ ስትል ምንድን ነው የመጨረሻ ፈሳሽ ከሰውነቷ የሚወጣው? Come on፣ እንደ ሐኪም ንገሪ።
እሺ፣ ያው ብዙ እናቶች እዚህ ውስጥ እንዳላችሁ አውቃለሁ። እናት መጀመሪያ ምጥ ሊጀምራት ሲል ትክክለኛ እውነተኛ የሆነው ምጥ በሚመጣበት ጊዜ መጀመሪያ የሽርት ውሃው ነው የሚፈሰው። ሿ ብሎ አንዴ የሚወጣ ውሃ የሚመስል ፈሳሽ ይወጣል። እሱን ተከትሎ የደም ፈሳሽ ይወጣል። ከዛ በኋላ ምጡ ይፋፋምና ልጁ ይወለዳል። ልጁ እንደወጣ ሁሉ ነገር ይፈጸማል።
ሃሌሉያ!
Isn't it beautiful?
ኢየሱስ መስቀል ላይ ከጎኑ የፈሰሰው ምንድን ነው? እዩ እስኪ እዩ። ኢየሱስ ሆምጣጤ ከተቀበለ በኋላ ተፈጸመ፣ ራሱን አዘንብሎ ሰጠ። አይደለም ያለው፣ ውሃና ደም የቀላቀለ ከጎኑ ፈሰሰ ይላል። ወጣ። ምንና ምንድን ነው የወጣው? ውሃና ደም ነው የወጣው ከጎኑ። Wow! ምንድን ነው እየተከናወነ ያለው? መወለድ ቤተ ክርስቲያን። ቤተ ክርስቲያን የተወለደችው በሃይማኖት አይደለም፣ በመስቀል ላይ ውሃና ደም እኮ ነው የሚለው ከጎኑ ወጣ። እንዲሁ natural ዓለም ላይ እናት ልትወልድ ስትል ያ ፈሳሽ ውሃ ከወጣ በኋላ ከዛ በኋላ ነው ልጇን የምትገላገለው። Guys፣ ኢየሱስ መስቀል ላይ የተኛው፣ ያንቀላፋው፣ የሞተው ለአንድ ነገር ነው፣ ቤተ ክርስቲያን እንድትወለድ። ምን አይነት ጉድ ነው guys! ምን አይነት ድንቅ ነው ይሄ! ለዚህ ነው ጳውሎስ ይሄንን ስለ ክርስቶስና ስለ ቤተ ክርስቲያን ይላል። ይህ ታላቅ ሚስጥር ነው፣ ታላቅ ሚስጥር ነው አለ ጳውሎስ ኤፌሶን 5 ላይ። ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ይኸው በጣም የሚገርመው ነው። ቁጥር 22 ነው ደግሞ ይሁ 23 እንዲህ ይላል፣ አዳምም አለ፣ ኦ ሃሌሉያ፣ ኦ ሃሌሉያ። አዳምም አለ። ያ ይኸውላችሁ ይሄ አዳምም አለ የሚለውን ቃል እዛ ይታያችኋል። ቁጥር 20 ላይ ስታነቡ እንደዚህ ነው ያለው፣ የፈጠራቸውን እንስሳዎች አዳምም አንበሳ ምናምን እያለ አወጣላቸው ሁሉንም ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። Prophetical ካልሆነ፣ ትንቢታዊ ካልሆነ አዳም እንዴት አወቀ ተኝቶ ከእሱ እንደተሰራች? አሜን። ተኝቷል እና ሰርቶ እቺ ከወንድ ነው፣ ከወንድ ተገኝታለች አለ። በምን አወቀ? የተኛ እንዴት ያውቃል? እዩት እስቲ ቁጥር 18 ጀምሮ እስኪ ያው አንብበው።
እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት።
ምን የሚለውን?
የሚመቸውን።
ምን የሚለውን?
የሚመቸውን።
የሚመቸውን። እሺ፣ go ahead.
እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ።
ከምን?
ከመሬት።
ከየት ነው ያደረገው?
ከመሬት።
ከመሬት ነው ያደረገው። Go ahead። እሺ ቀጥል።
በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው።
So አሁን አዳምም መታለች፣ ሔዋንም መታለች፣ እንስሳዎችም መጥተዋል። ይታያችኋል። ፈጥሮ አመጣለት በምን ስም እንደሚያወጣላቸው ያይ ዘንድ። So ሲመጡ ቀጥታ አዳም አልሳተም። እዩ ያለውን ነገር እሺ።
አዳምም ሕያው ነፍስ ላለው ሁሉ ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ።
በቃ ስሙ የስም አወጣትና ከእንደገና ደግሞ ሰውየውን ክፍተት ለመሙላት ነው እግዚአብሔር ያመጣቸው የፈጠራቸው። So ፈጥሮ ሲያመጣ ሚስቴ ናት አላለም። ተኝቶ የተፈጠራትን ግን ሚስቴ ናት ብሏል። እኔ መጽሐፍ ቅዱስን አትወዱትም፣ ግን በእውነት አሜን። በነገራችን ላይ 42 ሰዎች የማይታወቁ ሰዎች ነው የጻፉት መጽሐፍ ቅዱስን ከዘፍጥረት ጀምሮ እስከ ራእይ ድረስ። በ1500 ዘመን መካከል ልዩነት አለው። ቢያንስ በሙሴ ገብቷቸዋል። አዲስ ኪዳን 4000 ዓመት ልዩነት አለው በጸሐፊዎቹ ማለት። ነገር ግን exactly ሄዶ አምጥቶ ማን ነው ጳውሎስ ይሄን ስለ ክርስቶስና ስለ ቤተ ክርስቲያን እላለው ያለው ቀጥታ መስቀል ላይ የተከናወነውን ነገር እያየ ነው። የተሰራው ነገር ዘፍጥረት ላይ የተከናወነው ነገር prophetical ነው፣ ትንቢታዊ ነው። ትክክለኛው አካሉ የተሰራው አዲስ ኪዳን ላይ ነው። ሃሌሉያ! ትክክለኛው የተሰራው የት ላይ ነው? አዲስ ኪዳን ላይ ነው። ዘፍጥረት ላይ እስከኔ ጋር ናችሁ guys? ዘፍጥረት ላይ ምንድን ነው የተከናወነው? ጥላው እዩ እንዲያወጣላቸው አመጣላቸው። እግዚአብሔር አመጣ፣ ለሁሉም ስም አወጣለ። ስሙ እንዳወጣላቸው ሕያው ሆነ። አራት ነጥብ። Still ሰውየው ባዶ ነው። ምክንያቱም ሊያረካው የሚችል ከሱ ብቻ ነው መውጣት ያለበት። እንደው በድንግል እችን ነገር ስሙኝ፣ ይኸውላችሁ ቤተ ክርስቲያን ያለ ኢየሱስ ምንም ናት ምንለው ለዚህ ነው። ከእሱ ተገኝታለችና እሱን ታረካዋለች። ከእርሱ ተገኝታለችና እሱ ያረካታል። ቀጥለው።
ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው።
እሺ።
ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበረ።
ለአዳም ግን እንደሱ ያለ ረዳት አልተገኘለትም። ከዛስ ቀጥለው።
እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት።
ምን እንቅልፍ?
ከባድ እንቅልፍን።
ከባድ እንቅልፍ አላቀለለውም። ከባድ እንቅልፍ ጣለበት። እሺ።
አንቀላፋም።
አንቀላፋም። አሜን።
ከጎኑም አንዲት አጥንትን ወስዶ አንዲት።
ስንት? ድገመው።
አንዲት።
እስኪ እንዳልክዬ ራእይ ምዕራፍ 21 ላይ አውጣልኝ፣ በመድኃኒዓለም አውጣልኝ። አንዲት አንዲት አንዲት፣ ቆይ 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 ቆይ፣ ስንት?
አጥንትን ወስዶ አንዲት።
አንዲት።
ኢየሱስ አንዲት።
ስንት ነው ያልኩት?
አንዲት።
ስንት?
አንዲት።
ሄርሚ አንቺ ደግሞ ማቴዎስ ምዕራፍ 16 ቁጥር 18 ላይ። እሺ፣ go ahead.
አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው።
Yes, ክብር ሁሉ ለኢየሱስ።
እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ
ቆይ ቆይ ቆይ፣ አሁን this is beautiful, guys, this is beautiful። እነዛን ሁሉ እንስሳዎችን ፈጥሮ እግዚአብሔር ሲያመጣለት ወደ አዳም ሁሉንም ስም አወጣላቸውና ሕያው ሆነ። ይቺን ግን እችኛዋን ነው የሚለው፣ ይችኛዋ ከውስጡ የወጣችውን ይቺ ግን የተለየች ናት። የተፈለገው ረዳት ከሆነ ረዳት ከምድር አይመጣም ከጎኑ እንጂ። ደግሜ እለዋለሁ፣ ረዳት ከመሬት አትመጣም። Okay ስሙ፣ አዳም ከመሬት መሬታዊ ነው። ሃሌሉያ። So እሷ ከሁለተኛው አዳም የተገኘች ናት። ኬት ከሱ ህይወት የተካፈለች ናት። ከመሬት ከተገኘው አይደለም ኢየሱስን የሚያረካው።
አሜን።
ከመጀመሪያው አዳም የተገኘችዋ ወይም የሰው ልጅ ሊያረካት አይችልም። ስለዚህ ኢየሱስ መስቀል ላይ መሞት አለበት። እሱን የምትመስለው ህይወት የምትካፈል እንድትወጣ። ኦ ሃሌሉያ! Come on guys። ኦ ሃሌሉያ! ኦ ሃሌሉያ! ለዚህ እኮ ነው እኛ ብቻችንን በቀድሞ nature ኣችን ልናረካው አንችልም። ከእሱ ህይወት በተካፈልነው ብቻ እንጂ ልናረካው የምንችለው። ዮሐንስ ምዕራፍ 7 ላይ አይታችኋል። ድንቅ ቃል አለ። እንደዚህ ይላል፣ ደስ ይለኛል። በእኔ የሚያምን አለ፣ ሃሌሉያ፣ ከሆዱ የህይወት ውሃ ወንዝ ይፈልቃል አለ። በእኔ የሚያምን ከሆዱ የህይወት ውሃ ወንዝ ይፈልቃል ብሎ እንደዚህ ይላል። ደስ ይለኛል እሱ ቃል እንደዚህ ይለኛል። በእርሱ አምነው ስለሚቀበሉት ስለ መንፈስ ቅዱስ ተናገረ። ገና አልወረደም ነበር። You see, when we receive Christ ማለት ነው ወንዝ ነው የምንካፈለው። ህይወት ከውስጣችን ይወጣል። The flow of life ነው የምንካፈለው። ይሄ የሚሆነው ከጎኖቹ የወጣችዋን ብቻ ናት፣ አንዲት። እሺ ቀጥለው ስሙኝ፣ ትይዤዋለሽ 16 18። ቆይ ኬርሚዬ ቀጥለው።
አዳምም አለ፣
አዳምም አለ፣
ይህች አጥንት ከአጥንቴ ናት፣
እሰይ፣
ስጋም ከስጋዬ ናት። እርሷ ከወንድ ተገኝታለችና
ቁልፉ እዚህ ጋ ነው። እሷ ከምን ተገኝታለችና?
ከወንድ ተገኝታለችና
ስለዚህ ወንድ ትባል፣
ሴት ትባል።
ክርስቶስን ልትሆን አትችልም እራሷን እንጂ። የፈለገ ህይወት ብትካፈል ወንድ መሆን አትችልም፣ ሴት። ሃሌሉያ። ተቀበልን ከእርሱ እግዚአብሔርን ለመምሰል የሚያስፈልገንን divine nature ሁሉ ተቀብለናል። የመለኮት ባህሪ ተቀብለናል። ምን እንድንሆን? በባህሪ እንድንገለጥ እንጂ መለኮት እንድንሆን አይደለም። So መለኮት ያስፈለገን nature ኡ እንዲወጣ ነው እንጂ ስላሴ እንድንሆን አይደለም። እዚህ cult ትምህርት ነው። Are you with me, guys? Cult ትምህርት ነው። እኛ የተካፈልነው perfect ሚስት ለመሆን ነው። I mean, it's for you surprise ማለት ነው። ደስ ይለኛል። አጥንት ከአጥንቴ ናት፣ ስጋ ከስጋዬ ናት ብሎ ከወንድ ተገኝታለችና ባል ትባል አይደለም ያለው፣ ሴት ትባል። Isn't that beautiful, guys? ሴት ትባል፣ በቃ ሴት ናት። የፈለገ ብትቀበል ሚስት ናት። ባል መሆን አትችልም። ባልነት nature ነው፣ ሚስትነት መካፈል ነው። ደግሜ እለዋለሁ፣ ባልነት nature ነው፣ ሚስትነት መካፈል ነው። ሚስት የተገኘችው ስለተካፈለች ነው። ባል ግን nature ነው። ኢየሱስ nature ኡ ነው አምላክነት። ሚስት ያሰኛት ከሱ ጎን መገኘቷ ነው። እስቲ አሜን በሉ። እንቅልፍ ባይተኛ ሚስት መኖሯም አይታወቅም። ልድገመው፣ ልድገመው፣ ልድገመው። ልሳን አይደለም አይደለ? ካልተኛ ሚስት አትገኝም። ስተኛ ብቻ ነው፣ ሲተኛ ብቻ ነው መገኘት ብቻ ነው። ኢየሱስ መስቀል ላይ ካልሞተ ቤተክርስቲያን exist እንኳን አታደርግም። Okay፣ አሁን ማቴዎስ ምዕራፍ 16 አንብቢ፣ ቁጥር 18።
ሃሌሉያ።
አሜን።
እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም።
ቆይ አርሚዬ፣ ቆይ ረጋ ብለሽ አንብቢው፣ ረጋ ብለሽ እናዳምጡ። ቀስ ብለሽ ረጋ በይና። እሺ።
እኔም እልሃለሁ አንተ ጴጥሮስ
ቆይ ቆይ፣ እኔም እልሃለሁ
አንተ ጴጥሮስ ነህ፣
አንተ ጴጥሮስ ነህ። እሺ።
በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ።
ወ ወ ወ ወ ወ፣ ቆይ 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 ቆይ፣ እሰራለሁ የሚል ቃል አይታችኋል? ወስዶ ሰራት።
ሃሌሉያ።
ወስዶ ምን አላት? ከአዳም አንዲት አጥንት ወስዶ ሴት አድርጎ ፈጠራት አይልም፣ ሰራት። ሂዱ እስቲ ይኸው እስቲ እዛው ላይ Okay፣ እግዚአብሔር አምላክም ከአዳም የወሰዳትን ሴት አድርጎ ሰራት። ምን አላት? ሰራት። ሚስት የመስራት ውጤት ናት። ባልነት ግን nature ነው።
ይታያችኋል።
Yes.
አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እፈጥራለሁ አላለም።
እሰራታለሁ።
ስለዚህ ዘፍጥረት ምዕራፍ 3 እዛ ያያችሁት ሰራት፣ አጥንትን ወስዶ ሰራ። እያወራ ያለ ነው ስለ church ነው፣ ስለ church ነው። ሰራት፣ ከዛስ አመጣት። ሃሌሉያ። ከዛ ምናል እቺ ከማን ተገኝታለችና? ከወንድ ተገኝታለችና፣ ተፈጥራለች አይደለም የሚለው። እያወራን ያለ ነው ስለ church ነው። ተገኝታለችና ሴት ትባል። ክብር ሁሉ ስለመጣ ይኸውላችሁ፣ ሴት ሁሉ ሚስት አይደለም ያገባሃት እንጂ። ባለፈው ነግሬያቸዋለሁ። ሌባ ማን ነው? የተያዘው ብቻ ነው። እስካልተያዝክ ድረስ ንጹህ ነው አይደል? ስለዚህ ሴቶች በጣም ስላሉ ሚስቶች አይደሉም፣ ያገቧት ናት ሚስት። እያወራን ያለነው ስለ ሚስት ከሆነ ስለ ቤተ ክርስቲያን ነው እያወራን ያለነው።
Yes.
እስኪ አሜን በሉ። Oh my God.
አሜን።
እያወራን ያለነው ስለዛ ሰራት ብለን ካልን ስለ church እያወራን ነው፣ ስለ ሴቶች እያወራን አይደለም። ስለ አንዲት ሚስት ነው እያወራን ያለነው። ራእይ ላይ ያለች ሚስቱ የተባለችው ሙሽራዋ ራእይ 12 ላይ ስለ አንዲቷ። Okay፣ እሺ አንብብ፣ ቀጥዩ ሄርሞንዬ ቀጥዩ።
በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም።
Okay፣ የገሃነም ደጆች የማይችሏት የሥራ ውጤት ናት።
ሃሌሉያ።
ሻራባራባ ተፈጥሬ ያለው ማንም አይችለኝም ምናምን አይደለም። የስራ ውጤት ናት። የእጁ የስራ ውጤት ናት። ገብቷችኋል የምለው ነገር አንደኛ ነኝ ዓለምን ገዛለሁ አፈርጣለሁ ሳይሆን የስራ ውጤት ናት። አናጺ ነዋ ጌታ አናጺ ነው። የተቆረጠ ዛፍ ሁሉ ካልተሰራ ወንበር መሆን አይችልም። አይመስላችሁ? ቤተ ክርስቲያን የመሰራት ውጤት ናት እንጂ ዘራፍ ስላልክ አትገዛም። የተቆረጠ ዛፍ ሁላ የምትፈልገው የምሰራባት የመስራት ውጤት ስለሆነች ነው። ሴቶች ሁሉ ባል ሊሆን አይችልም፣ አንድ ሴት እንጂ። ሴት አድርጎ አንዲትን አጥንት ወስዶ ሴት አድርጎ ሰራ። አምጥቶ ሲጨርስ አመጣ ሴት አገኘው። ክብር ሁሉ ለኢየሱስ ይሁን። ከዛ ምን ተገኝታለች? ከዛ እሺ ቀጥዩ። በጣም የገሃነም ደጆች አይችሏትም ብላም ቤተክርስቲያን የምናወራ ከሆነ የመስራት ውጤት ናት guys፣ የመስራት ውጤት ናት ቤተክርስቲያን። እንደው በእግዚአብሔር ልጅ ይህንን ቃል ስሙኝ በደንብ አድርጋችሁ። ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም። በጣም ብዙ ሰዎች ይህ ጥቅስ ጥያቄ ያላቸው ለምንድን ነው ቤተክርስቲያንን የገሃነሞች አሁን የሚቋቋማ ሲባል ስላልተሰራች ነው፣ ስለሌለች አይደለም፣ በፍጹም አይደለም። አሁን እኮ የሚያስፈራን ታውቃላችሁ፣ የትልቅ የፖለቲካ ፓርቲ እንጂ ቤተክርስቲያን አይደለችም። ምክንያቱም ቤተክርስቲያን የሐናጺው የስራ ውጤት ስለሆነች ከዛ ነው የገሃነም ደጆች አይችሏትም የተባለች። ምን ሲላት ነው እሷ እኖ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም። አይታችሁ ከሆነ እሰራለሁ future እንጂ present time አይደለም። ስለዚህ time ነው የሚፈልገው ማለት ነው። አይም መወለድ አንድ ጊዜ ነው፣ መሰራት ጊዜ ይፈልጋል።
Lifetime ነው። ሃሌሉያ።
ስለዚህ እሰራታለሁ ብሎ ካለ የሚሰራት ቤተ ክርስቲያን የገሃነም ደጆች የማይችላት መሆን አለበት ማለት ነው። Lifetime። በነገራችን ላይ ጌታ ቤተ ክርስቲያንን ሲሰራት ምዕመን ሊያረጋ ሳይሆን ገሃነም እንዳይችላት ነው። እቺ ፓስተሮች በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ ስሙ። ቤተ ክርስቲያንን የሚሰራት የገሃነም ደጆች እንዳይችሏት እንጂ ምዕመን እንድትሆን አይደለም። አሁን እኛ ታማኝ ምዕመን ለመኑ አይደለም ምንሰራው፣ የገሃነም ደጆች እንዳይችሏት አድርገን ነው invest የምናደርገው church ላይ። ያ ነው የክርስቶስ ኢየሱስ ልብ።
እንዴት ተደርጎ ነው የ20 ዓመት ታማኝ አባል ከሆንክ አንተ ታማኝ የማይንቀሳቀስ ወንበር ሆናል ማለት እኮ ነው። So እግዚአብሔር በክርስቶስ ኢየሱስ ታማኝ ምዕመን ሳይሆን ሊያበዛ የመጣው የገሃነም ደጆች የማይችሏትን ቤተ ክርስቲያን ከተሰራች ገሃነም አይችላትም። 20 ዓመት ተቀምጠ ለውጥ ካላመጣ፣ ገሃነም ካልፈራ አንተ ገሃነም ሆናል ማለት ነው። ቤት ታማኝ ሆናል ቁጭ ብለህ እግዚአብሔር ያዝናል። አመት፣ 2 ዓመት፣ 3 ዓመት still ታማኝ ምዕመን፣ የተከበርክ ምዕመን፣ ወንበር የሚያዝልህ ምዕመን፣ ፊት ለፊት ወንበር የሚያዝልህ ምዕመን፣ shame on you። ታፔላ ስም የተለጠፈልህ ምዕመን፣ በጣም የተከበርክ ምዕመን፣ በገንዘብህ በብር ምናምን ምዕመን፣ ፊት ለፊት ቦታ የምትቀመጥ ምዕመን፣ ምን አይነት ውርደት ነው guys? ምን አይነት ውርደት ነው? እግዚአብሔር ካየላት ቤተክርስቲያን ስትፈቅ ፈቀቅ ስትል ለወንበር ነው የምትጮኸው። ነገር ግን ስሙኝ፣ እግዚአብሔር ያየላት ነገር ላይ የምትተጋ ከሆነ የገሃነም ደጆች የማይችሏትን ነው ማብዛት የምንጀምረው ማለት ነው። ከዛ በኋላ ስሙኝ በደንብ አድርጋችሁ፣ ይኸው ማቴዎስ 28 ላይ የተነገረው ቃል አለ አደለ? ሂዱ ለፍጥረት ሁሉ ወንጌልን ስበኩ። ሃሌሉያ። ከዛ እያስተማራችሁ ደቀ መዝሙሬ አድርጓቸው የሚለው የገሃነም ደጆች የማይችሉባት ጥበብ የሚገለጠው የዛን ጊዜ ነው። እናድናለን ማለት ነው። በነገራችን ላይ የገሃነም ደጆች አይችሏትም ማለት እየሄድክ ወንጌል ሰብከህ ትውልድ ማምጣት ነው። ሌላ ምንም አትንጫጫ። Disciple ማድረግ ምንም ሌላ እንትን ውስጥ አትግቡ። ምንም ሌላ ሂሳብ ውስጥ አትግቡ። ጌታ ይመስገን። ትልቅ ኮንፈረንሶችን ማዘጋጀት አይደለም። በጣም simple ነው። ገሃነም የማይችላት ቤተክርስቲያን እየሄደች ነፍሳትን ከሲኦል የምትናጠቅ ናት። ሃሌሉያ። ትውልድን ወደ ቤቱ የምታመጣ የገሃነም ደጆች አይችሏትም። ሃሌሉያ። እንዲህ አይነት እብድ ትውልድ ነው እግዚአብሔር ሊያስነሳ የፈለገው። ስለዚህ ማቴዎስ ላይ ምንድን ነው ያለው? ደስ ይለኛል እሱ ቃል፣ ቤተ ክርስቲያኔን እምሰራለሁ የገሃነም ደጆች አይችሏትም። እሺ ቀጥዩ።
19 ይቀጥላል። የመንግስትን ሰማያትን መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል።
ኦ ሃሌሉያ።
ያንን ጊዜ እርሱ ክርስቶስ እንደሆነ ለማመን እንዲናገሩ ደቀ መዛሙርቱ አዘዛቸው።
Amen, amen። So አሁን እዩ፣ የቤተ ክርስቲያን authority እያወራን ያለነው ስለምንድን ነው ብያቸዋለሁ። እያወራን ያለነው ስለ አጥቢያ ቤተ ክርስቲያን ጉልበት አይደለም የምናወራው፣ ስለ አካሉ እንጂ፣ ስለ ቤተ ክርስቲያን እንጂ። ኤፌሶን ምዕራፍ 5 ላይ ሄዱልኝ። አንድ ሰው ሄድልኝ። ኤፌሶን ምዕራፍ 5 እንዳልክ የራእይን አገኘው 12። እሺ። ኦ praise God።
ቁጥር ስንት ነው ፓስተር?
12ን አንድ ጀምሮ፣ ኤፌሶን ምዕራፍ 5 ቁጥር 20 ጀመረ። አንተ አንብብ።
5:20 ነው።
አዎ።
ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና።
አሜን።
ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ።
ክብር ሁሉ ይሄ ታውቃላችሁ፣ በጣም famous የትዳር የትምህርት መጽሐፍ ነው። በጣም famous ነው። በጣም ይሄንን ጳውሎስ ባየበት እይታ ካላያችሁት እንጣላለን። ጳውሎስ ያየበት እይታ አስቀድሞ ባልና ሚስት ከመምጣታቸው በፊት መታየት ያለበት ቤተክርስቲያንና ክርስቶስ ነው። እዛ ውስጥ ካልገባን ይህን character አናገኘውም።
ድርገመው። አሁን እዚህ ጋር ይታያቸዋል። በጣም እኮ የሚያስፈራ ነው። ኤፌሶ ድገመው እስኪ። ይዋው ስሙ።
ለእያንዳንዳችሁ ነው ልድገመው አይደለ? ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ።
እሺ።
ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ።
አሜን። እሺ።
ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ።
So ለማን እንደምትገዙ?
ለጌታ።
ጌታ ብሎ የሚለው ኢየሱስን ነው። So ለጌታ እንደምትገዙ ለማን ተገዙ?
ለባሎቻችሁ።
ለባሎቻችሁ ተገዙ። እሺ፣ ቀስ እያልክ አንብበው። እሺ።
ክርስቶስ ደግሞ
ይኸው
የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና።
አሁን ይኸውላችሁ ይህንን ጥቅስ፣ አሁን ይህን ጥቅስ የምንጣላበትን ትገዛት ውደዳት ምናምን የሚለው ኢየሱስን ካወጣችሁ ዜሮ ነው የሚሆነው፣ አትችሉትም። ለማን እንደምትገዙ ነው የሚለው፣ ለጌታ። አያችሁ፣ ለካ መጀመሪያ ጌታ ነው የሚቀድመው፣ ሚስት አይደለም የምትቀድመው። ያ የእግዚአብሔር የመገዛት ውጤት ነው ለባልና ለሚስት ፍቅርም መገዛትም የሚሆነው። የቀደመው ጌታ እንጂ ባል አይደለም። የቀደመው ቤተ ክርስቲያን እንጂ ሚስት አይደለችም። እያወራ ያለው ትክክለኛ picture ያመጣው ኬት ነው? ከዘፍጥረት ላይ ነው። አይታችኋል። So አሁን ለጌታ ያልተገዛ ባል ሚስቱ መውደድ አይችልም። የጌታ ሚስት ያልሆነች ሴት የባሏ ሚስት መሆን አትችልም። So ትልቁ የመገዛትም የማፍቀርም source ያለው ማጋ ነው? አስቀድሞ ጌታ ጋ ነው ማለት ነው። አሁን ይኸውላችሁ ጌታን የማይመስል ወንድዬው ተነስቶ ምን ይላታል? ሚስቱን ተገዥልኝ ብሎ ሲላት ይሄንን ካለ ጌታን አልመሰለም ማለት ነው። ተገዥልኝ ካለ፣ ምክንያቱም ተገዥልኝ አይቀድምም። ውደዳት የሚለው concept ቢመጣው እሱ ከጌታ ጋር ያለው ጤነኛ ግንኙነት flow ነው ማለት ነው። ፍሰት ውስጥ ይገባል። አገኛችሁ? አሁን ይህንን ለቤተ ክርስቲያንና ስለ ክርስቶስ ብለን መጀመሪያ ካልወሰድነው ጦርነት ውስጥ እንገባለን፣ በዚህ ጥቅስ ውስጥ ማለት ነው። ምን ብለን መጽሐፍ ቅዱስ ተገዥለት ይላል ትላታለህ ሄደ ማለት ነው። ጥያቄው ተገዥላት ያልከው ሰውዬ አንተ ተገዝተሃል ወይ ነው። አሁን ይህን ደግሞ ወስዳችሁ ጦርነት ውስጥ ግቡ እያልኩ አይደለም፣ ግን misinterpret አታድርጉ። ለዚህ ነው መጀመሪያ አስቀድመን ቤተክርስቲያን መቅደም አለባት የምንለው። ሃሌሉያ። Church ናት መቅደም ያለባት። ክርስቶስ ነው መቅደም ያለበት። እሱ ከቀደመ አሁን የምናወራቸው ተገዥልኝ፣ አፍቅረኝ የሚለው ጦርነት የሚከናወነው ሁለቱ ባላቸው ለእግዚአብሔር መገዛት ውስጥ ነው የሚመጣው። የትኛው church ውስጥ መግባት። You see, church የሚለው አስተምሮ ትዳርንም ይፈውሳል ማለት ነው። ይፈውሰዋል። ለምን? ሚስቱም ሆነች ስትነሺ ቀጥታ ማየት ያለብሽ የክርስቶስ ኢየሱስን ሚስት ነው። አዎ ብለሽ ስትይ ያለ መገዛት አትችይም። ለምን? ያስቀመጠው አለ። ምክንያቱም ይኸውላችሁ ሚስት፣ ስሙኝ በደንብ አድርጋችሁ፣ ሚስት የእውነት ሚስት ካልሆነች የእግዚአብሔርን character መውረስ አትችልም። Enjoy ማድረግ አትችልም life። So መቅደም ያለበት ማናት? Church። እስቲ church በሉ። Church። ሃሌሉያ ሃሌሉያ። ከዛ ክርስቶስ ጌታ፣ መድኃኒት፣ ንጉስ። ሃሌሉያ። እሷ ናት። አሁን ይኸውላችሁ ችግር ለክርስቶስ ኢየሱስ ያንን ጥቅስ የተደረገውን ነገር አንስታችሁ ስትለጥፉ እናንተ ጋር የማይገናኝ ቆዳ መሳሳብ ይሆናል ማለት ነው። ጦርነት ይሆናል። አትችሉትም በፍጹም። ይህ ውስቲ የትዳር አስተማሪዎችም ምን ብለው ነው የሚጠቅሱት? ይኸው ለቤተ ክርስቲያን ምንድን ነው የምትሉት? የሆነ የተጠቅሶ የለ ያ ስትጣሉ የምንጠቅሷት ጥቅስ፣ ለምንድን ነው ያልተገዛሽልኝ? ከ Bible ወጥተሻል፣ ትዳራችን ፈርሷል ይላል ወንድየው ቆሞ። ለምን ሲባል ተገዥለት ተብሎ ተጽፏል ምናምን ይላል ማለት ነው። በነገራችን ላይ ተገዥለት ብሎ ያለ ሰውዬ ጥቅስ ከጠቀሰ እሱ አልተገዛ ማለት ነው። የተገዛ ሰው ተገዥለት አይልም። ማፍቀር ብቻው ነው ስራው። አዎ፣ ባልሽን ደግሞ ደብድብ ያሉሽ ሄደሽ ሚስት ደግሞ ውደደኝ ብላ የምትለው መጀመሪያ ፍቅር የምታገኘው ከእውነተኛ ባሏ ከሆነው ከክርስቶስ ነው። እዛ ጋር የማይቋረጥ የፍቅር ጅረት ውስጥ ስትገባ it's simple ክፍተት አይኖርባትም። ባሏ ሰጣት አልሰጣት እዛ ጋር headache አይዛትም ማለት ነው። ለምን? እውነተኛው የሆነው መስቀል ላይ የሞተላት አካል አላት፣ ያለ ምክንያት የሚያፈቀራት ሰው እዛ ጋር ስትጣበቅ ቤቷን እራሷን የፍቅር ጅረት ውስጥ ይዛ ትመጣለች ማለት ነው። ቤቷን ማጥለቅለቅ ትችላለች። አሁን ሁለታችንም disconnect ያደረግነው የት ነው? ላይ ነው። Okay፣ ይህንን ዘፍጥረት ምዕራፍ 3 ላይ ሂዱ እስቲ። የተባረሩት ተጣልተው ነው ተጣልተው ነው? Okay፣ አማርኛ ላደርገው፣ አማርኛ ልሳን አደረግኩት። እርስ በእርሳቸው ስለተጣሉ ነው ከገነት የተባረሩት? ከእግዚአብሔር ጋር ስለተጣሉ ነው? ኧረ በለው።
ከእግዚአብሔር ጋር ስለተጣሉ።
ባታገባም ደስ ይላል። መልስ አለህ አንተ at least ማለት ነው። እግዚአብሔር ይመስገን። የተባረሩት እኮ ሁለቱ ስለተጨቃጨቁ አይደለም፣ ከእግዚአብሔር ስለተጣሉ እኮ ነው። So ሰላም የጠፋው ከእግዚአብሔር ጋር እንጂ ሰው እርስ በርሱ አይደለም። ምክንያቱም የሰላም ምንጭ እግዚአብሔር እንጂ የእነሱ አይደለም ችግሩ። እርስ በርስ አይደለም መታረቅ ያለባቸው፣ ከእግዚአብሔር ጋር ነው መታረቅ ያለባቸው። እርስ በርስ አይደለም። ይሄ ኤፌሶን ምዕራፍ 5 እኮ ዘፍጥረት ላይ አልነበረም። ለቤተ ክርስቲያን የተነገረውን ነገር እኮ ነው። ጎበዝ አያችሁ፣ ከዚህ በፊት ነግራችኋለሁ። Dynamic የሆነ ብርሃን ልንገራችሁ። የእግዚአብሔር ቃል ብርሃን፣ የሚገርም ብርሃን ማለት ነው። አዳምና ሔዋን አይተፋፈሩም ነበር ይላል አይደለ? ሁለት ላይ አይታችሁም? አይተፋፈሩም ነበር ሁለቱ። ያልተፋፈሩት የእሷ shape በጣም ስለሚያምር ነው አይለንም አይደል? እሱ ቦርጭ ስለሌለው ነው አይለንም። እግዚአብሔር ስላለ እንጂ እዛ ከተማ ውስጥ፣ ያሉበት ከተማ ውስጥ አይተያዩም ነበር አይልም። So ክፍተት መታየት ያልቻለው እግዚአብሔር cover አድርጓቸው ነበር። በእግዚአብሔር መገኘት ውስጥ ያለ የሰው ቦርጭ አያይም። Hello, hello, hello። አሜን አሜን። Bible እናስተምር ከተባለ ማለት ነው። አንዳንድ ሰዎች አሊ አመናፈስክ ይሉኛል። እኔ Bible ያለውን ካላልኩኝ አመናፍሻለሁ ማለት፣ Bible ያለውን ካልኩኝ ግን lifestyle እያወራሁ ነው ያለሁት። So ስለዚህ እዛ መጽሐፉ ላይ ስታዩ አይተፋፈሩም ነበረ ይለናል። ጂም ስለሚሄዱ አይደለም። አይተፋፈሩም ነበር ይለናል። የሚገርም የፍቅር እንትን ስላለ አይደለም። ሰዎቹ ከእግዚአብሔር ጋር ጤነኛ ስለሆኑ ነው የማይተፋፈሩት። የቤት ሰላም አምስቱ የወንድ ልጅ ባህሪ መታወቁ አይደለም። 16ቱ የሴት ልጅ የፍቅር ጥያቄ መመለስ አይደለም። ሰዎቹን ሰላም የሚያደርጋቸው፣ የሚመልሳቸው ሁለቱ በእግዚአብሔር መገኘት ውስጥ መኖራቸው ነው እንዳይፋቱ የሚያደርጋቸው። የፍቺ ጥያቄ ቀርቦ ከእግዚአብሔር ሕልውና ሲወጣ ነው እንጂ በእግዚአብሔር ውስጥ ሲኖር አይደለም። ለምን? Time የላቸውም ከ worship ሌላ time የላቸውም። ገነትን ማበጀትና ከመጠበቅ ሌላ time የላቸውም። እርቃንን ለመተያየት። እርቃንን መታየት የመጣው ከእግዚአብሔር ሲወጣ ብቻ ነው። ስለዚህ ስሙኝ የተፈጠረውን ነገር immediately ማለት ነው። ሰዎቹ ልክ አትብሉ የተባሉትን በበሉ ጊዜ ይላል መጽሐፉ ሲናገር ሴትይቷ ሸሸች፣ ሰውየውም ሸሸ። So መሸሽ የተጀመረው ከእግዚአብሔር መውጣት እንጂ በሰዎቹ መካከል ያለው ግጭት አይደለም ማለት ነው። አይደለም። ግጭቶቹ አይለዩንም፣ እርቃናችን እንጂ። እርቃንን ያመጣው ከእግዚአብሔር መውጣት ነው። ኦ ጌታችን ሆይ፣ ኦ ጌታችን ሆይ፣ የእግዚአብሔር መንግስት ተረት ካይደለ ይህን ቃል ሰምታችሁ ተፈወሱ። የእግዚአብሔር ቃል ስሜት ካልሆነ ይህንን ቃል ሰምተን እንፈወሳለን። ሃሌሉያ ሃሌሉያ። So አሁን ሰው መመለስ ያለበት ወደ እግዚአብሔር እንጂ ወደ ትዳሩ አይደለም። መጀመሪያውኑ ወደ ሚስቱ አይደለም መመለስ ያለበት፣ ወደ እግዚአብሔር እንጂ። So እግዚአብሔር ጋር ያልተጠገነ ማንኛውም ቤት መቼ መቆም አይችልም። ስሙኝ በደንብ አድርጋችሁ። በጣም እዚህ ጋር ነው dynamic የሆነው ነገር። እንደዚህ ሆነ። የሁለቱ ግጭት ያመጣው ከእግዚአብሔር እንጂ እርስ በርሳቸው አይደለም። አሁን ምንድን ነው የመጣው? ስሙኝ። ልክ እግዚአብሔር እንደዚህ ያለ፣ wow, I love እግዚአብሔር እንደዚህ ያለ፣ እነዚህ ሰዎች ልክ ሲጋጩ ኑና እስቲ ቁጭ በሉ አላላቸውም። ምክንያቱም እቺ የሰጠኝ ሴት ናት ሲል ቆይ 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 ቆይ፣ እኔ የምልህ የዛኔ እኮ እኔ የሰጠሁ ነኝ አለ። እግዚአብሔር ማስረዳት አይጠበቅበትም። ምክንያቱም የተበላሸ ማንነት ነው የያዘው ሰውየው። በማስረዳት አትለውጡትም አዳምን። ድሮ ማስረድቶ አይደለም የሰጠው አይደል? አስረድቶ እኮ አልሰጠውም፣ ፈጥሮ እንጂ ሰርቶ ነው ያመጣለት። ሰርቶ ካመጣለት ሰውየው እኮ መረዳት አይጠበቅበትም። Already እንዳያት እሱኑ recognize ያደረጋት። ምንድን ነው መሆን ያደረገ? ሰውየው setup ኡ ነው መቀየር ያለበት እንጂ ቁጭ ብለህ ማስረዳት አይደለም። 16ቱ የሴት ባህሪ ነው አያዝ ብሎ አላስተማረውም። ሰውየው ያጣው የእግዚአብሔርን መገኘት ነው። መመለስ ያለበት የእግዚአብሔር መገኘት ነው። መፍትሄውን ልንገራችሁ፣ መፍትሄውን ልንገራችሁ፣ መፍትሄውን ልንገራችሁ። በጣም እኔ ስለ church ነው እያወራሁ ያለሁት። መጽሐፍ ቅዱስ እንደዚህ ይላል፣ ሰዎቹ ለራሳቸው ቅጠልን አገለደሙ ይለናል። እግዚአብሔር በሌለበት ቅጠል አይሸፍንም። በሶማልኛ አላወራው። እግዚአብሔር በሌለበት ቅጠል አይሸፍንህም። የተፈጠርከው በቅጠል ውስጥ እንድትደበቅ ሳይሆን እግዚአብሔር ጋር እንድትደበቅ ነው። ችግሩ እሱ እኮ ነው። እግዚአብሔር የሚጋርደው nature በቅጠል አታመልጠውም። አይሆንም፣ አይሆንም፣ በፍጹም አይሆንም፣ በፍጹም አይሆንም። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እዚህ ጋር በደንብ ማውራት አለብን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አይመስላችሁም guys? እንደዚህ ይላል። በጣም ደስ ይለኛል። ቅጠል ሲያገለደሙ እንዲህ ደስ ይለኛል። መጽሐፉ እንደዚህ ይላል፣ እግዚአብሔርም የእንስሳ ቁርበት አለበሳቸው ይላል። ነግሬያቸዋለሁ ባለፈው። ስሙኝማ፣ የሚያስፈልጋቸው እግዚአብሔር ያረደው በግ እንጂ እነሱ የሰሩት ቅጠል አይደለም የሚያስመልጣቸው። ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር ያዘጋጀው ያረደው በግ ነው የሚያስመልጣቸው። እነሱ በገነት መካከል በምድረ በዳ ያገኙት ቅጠል አይደለም የሚያኖራቸው። እግዚአብሔር ማስረዳት ሳይሆን ማልበስ ነው የነበረበት። ይታያችኋል። አንዳንድ ነገሮችን ሰዎችን በምክር አትለውጧቸውም፣ ልባቸውን በመቀየር ብቻ ነው። ድገመው በጌታ ስሙኝ። ይሄንን አንዳንድ ሰው ምክር አያስፈልገውም የልብ ለውጥ እንጂ። አንዳንዴ በጣም እንሞክራለን ሰዎችን ትዳሮችን ታውቃላችሁ። ለዚህ ነው ጌታ ኢየሱስ፣ ስሙኝ በደንብ አድርጋችሁ፣ በደንብ አድርጋችሁ ስሙኝ። ኢየሱስ እንደዚህ አለ። ለምንድን ነው ሙሴ የፍቺን ወረቀቷን ይስጣት ያለ ሲባል ስለ ልባችሁ ድንዳኔ ነው አለ። ኦ ጌታችን ሆይ፣ ኦ ጌታችን ሆይ፣ በማስረዳት አትለውጡትም። ስለ ልባችሁ ለካ ፍቺ የሚጀመረው ስለ ልብ ድንዳኔ እንጂ ስለ አይምሮ ለውጥ አይደለም። ታያችኋል። ልባችሁ ካልደነደነ በቀር ትዳራችሁን አትፈቱም ማለት ነው። ልባቸው ካልደነደነ በቀር ትዳራቸውን አይፈቱም ማለት ነው። You see፣ ትልቁ ነገር በምክር አንዳንድ ትዳር አይመለስም፣ በልብ ለውጥ እንጂ። አንዳንድ ሰዎች ልባቸው ከሸፈተ በኋላ በምክር አትመልሷቸውም፣ ልባቸው ወጥቷል። ኢየሱስ እንዲህ አለ፣ ታዲያ ለምንድን ነው የፍቺ ወረቀቷን ይስጣት ስል ስለ ልባችሁ ድንዳኔ ነው ሙሴ ወረቀት ጽፎ የሰጠዋል። በነገራችን ላይ በጣም አንዳንድ ግፈኞች ሰዎች ልንገራችሁ፣ ጥቅስ ጠቅሳችሁ የምትፈቱ ሰዎች የልባችሁ ድንዳኔ ነው ጥቅሱን ያስተረጉማችሁ እንጂ ጥቅሱ እንደዛ ስለሚል አይደለም። ድርገመው በጣም ብዙ ሰዎች እንዲህ ተብሎ ተጽፏል ብሎ ይፈታሉ። በምን ምክንያት? በዝሙት ካልሆነ በቀር አትፍታ ተብሎ ተጽፏል። ሕግ አይደለም የተሰጠ። Come on፣ ሕግ አይደለም የተሰጠ። ቆይ፣ ወደ ሴት ያየ በልቡም ያየ አመነዘረ ይላል። ለምን አልፈታችሁም? ስንት ጊዜ አመንዘረ የለ እንዴ? Fornication ከሆነ እንግዲህ በዛ ስንት ጊዜ ስንት ሴቶች ስንት ወንዶች አመንዝረዋል በማየት፣ ለምን አልፈታም? ምንድን ነው? ምክንያቱም በምንዝርና ካልሆነ በቀር አትፈታም ከተባለ አይቶ መመኘትም ምንዝርና ከሆነ፣ መተኛትም ምንዝርና ከሆነ፣ ሁለቱም ከሆነ ለምን አልፈታም? ስለዚህ ይሄኛው ያስፈታ የልብ ድንዳኔ እንጂ መጽሐፉ ስላለ አይደለም፣ ይቅር ማለት ስላልቻልክ እንጂ። I mean, let's be honest፣ እውነት የእግዚአብሔርን ቃል የምናወራ ከሆነ እናውራ አይደል? Fornication ነው ያ ማመንዘር ከሆነ የሚያስፈታን ወደ ሴት ያየ በልቡም የተመኘ አመንዝሯል ሲባል አንተ ለምን አልፈታም? ለምን አልፈታሽም? ስንት ጊዜ እንዲህ happen አላረገብንም ወይ? ስንት ጊዜ ለምን ሚስት ወይም ባልሽ ይሄ ነገር happen ሲያደርግ ለመፍታት ሞከር? ልባችን ሲደነድን እንጂ ኃጢአቱ እኛ ጋር ስለሌለ አይደለም፣ አይደለም። ነግሬያችኋለሁ። ሌባ ማለት የተያዘ ነው። እስኪያዝ ድረስ ሰው ሌባ አይደለም። የተያዘ ቀን ነው ሌባ። አዳሜ ሲዘርፍ ኖሮ የተያዘ ቀን ሌባ ትለዋለህ። እያንዳንዱ ስለማይሰርቅ አይደለም፣ ስላልተያዘ ነው ሌባ ነው። ፖሊስ እኮ ሚይዝ ስላላጠፋ እኮ ስላጠፋ አይደለም፣ ስለተያዝክ ነው። እጅ ከፍንጅ ፊት ለፊት ላይ ስለሰራ ነው። አንዳንዱ እኮ ፊት ለፊት ስለሰራ ነው ሌብነቱ የታወቀ። Are you with me guys? እንጂ እኮ ሲዘርፍ ነው የሚኖረው። ከኔ ጋር ናቸው። So የልብ ድንዳኔ ይሁ በጣም እኮ ነው የሚገርም። እኔ ግን እላችኋለሁ ወደ ሴት ሁሉ ያየ ሁሉ የተመኛትም የዛን ጊዜ ከእርሷ ጋር አመንዝሯል። So በማመንዘር የሚፈታ ከሆነ ለምንድን ያልፈታ ነው እስከ ዛሬ? ወይስ እንዴት ነው ነገሩ? መጽሐፉ በትክክል አልገባንም ማለት ነው። በማመንዘር ከሆነ ስንት ያመንዘራል እና ለምን ፈታ? የልብ ድንዳኔ ነው። እዚህ እግዚአብሔር አዳምን ሊያስረዳው አልፈልግም፣ ቁርበት ማልበስ እንጂ አይደለን። አትፍራ አላለው። በነገር እግዚአብሔር ደስ የሚለው ለ salvation ና ለደህንነትና ለትዳር plan B የለውም ብያቸዋለሁ ከዚህ በፊት። ሔዋንን ሲፈጥር አሰፋሽን እኮ ደርቦ አልፈጠረም። ክብር ሁሉ ለእርሱ ይሁን። እንዴ እግዚአብሔር የዘላለም አምላክ አይደለም ወይ? ጎበዝ እንትን እንበላ አይደል? እውነቱን እውነቱን ስናወራ የዘላለም አምላክ ከሆነ እግዚአብሔር አዳም እንደሚሳሳት ካወቀ ለምን plan B አላዘጋጀም? ሔዋን ስለምትስት ስለሚደብረው አሰፋሽን ለምን አላዘጋጀም? ያላዘጋጀበት ምክንያት ክርስቶስ ሁለት ስለሌለው አንድ ስለሚያገባ so እዛ ጋር የሚሆነው ነገር ሁሉ የሚያሳየው ጥላው የሚያሳየው አካሉን ስለሆነ ክብር ሁሉ ለኢየሱስ ይሁን። So ስለ ልባችን ድንዳኔ ጥቅስ መዥረጠ አትፍታ ለማለት ያህል ነው። እንደው ከረዳን ብዬ ነው፣ ያው ከረዳን ብዬ ነው። አሜን። የልብ ድንዳኔ ከሆነ ግን አንተ ማመንዘራል። ስለዚህ አንተ ነበርክ መፈታት የነበረብህ። ያው የተያዘ ሌባ ነው ብያቸዋለሁ። እስካልተያዝክ ድረስ ሌባ አይደለም እና አምልጠሃል። ማንም አይዘህም፣ አይዘህም፣ ማንም አይዘህም። ክብር ሁሉ ለኢየሱስ ይሁን። ስለዚህ ኤፌሶን ምዕራፍ 5 መተርጎም ያለበት ከጌታ አንጻር ነው። ከጌታ አንጻር ነው። ከቤተ ክርስቲያን አንጻር ነው። So አንድ ሰው ለመፍታትም መቃዱሽ ነው እንዲ ያለሽው ሜርሲ my network ጌታ ይመስገን። So ያ ጥቅስ ኤፌሶን ምዕራፍ 5 ላይ ደግማ አንብቡልኛ። ኤፌሶን 5። ኦ ጌታችን ሆይ እንፈልግሃለን።
ቁጥር ስንት ላይ?
ከ20 ጀምሮ። ኦ ጌታችን።
በኢየሱስ ስም አነባዋለሁ።
አሜን።
በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ አመስግኑ። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ። 22 ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁም ተገዙ።
ቆይ። ቆይ፣ ሚስቶች ሆይ
ለጌታ እንደምትገዙ
ቆይ፣ ቆይ፣ ቆይ ሳምሶን፣ ሚስቶች ሆይ ለቀድሞ ባላችሁ ወይም ለ ex ኣችሁ እንደተገዛችሁ ተገዙ ይላል እንዴ?
ነው።
እንትና ኮዬ በጣም ይወደኝ ነበር እገዛለት ነበር ይላል እንዴ? ይታይቷል ያለው ለ ex ኣችሁ እንደምትገዙ ለባላችሁ ተገዙ እኮ አይልም። ለ ex እኮ የለም፣ እዚህ ውስጥ ያለው ጌታ ነው። So interpret መደረግ ያለበት ከኢየሱስ አንጻር ነው፣ ከ ex ም ከ Y ም አይደለም ማለት ነው። አሁን ይህንን ጥቅስ ለመተርጎም ከተፈለገ መተርጎም ያለፈው ከእግዚአብሔር መገዛት አንጻር ነው። እዛ ጋር ነው you see አሁን እኩል እንደሚያደርግን ይታያችኋል። ቤተክርስቲያን እና ክርስቶስ፣ ቤተክርስቲያንና ክርስቶስ ያልኳቸው ትዳር እንኳን ጤነኛ የሚሆነው የቤተ ክርስቲያንን ትክክለኛ picture ስናቅ ነው። እኛ የእሱ የስሬት ውጤት ነን ብለን ለጌታ ስንገዛ ትዳራችን የተፈወሰ ይሆናል።
ባል ሲገዛ ባል ይሆናል። እስኪ ባል ሲገዛ ባል ይሆናሉ።
ባል ሲገዛ።
11 ላይ ታችኋል። ቆሮንቶስ በጣም የሚገርም ነገር አለ። የክርስቶስ ራስ ማን ነው ይለዋል መጽሐፉ። እግዚአብሔር ነው። የወንድ ራስስ ክርስቶስ ነው። የሴት ራስስ ወንድ ነው። ወንዶች ናቸው ይላል፣ ግን እግዚአብሔሮች አይልም፣ እግዚአብሔር ነው የሚለው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። የሴት ራስስ እንጂ እኮ ሴቶች አሉ፣ ወንዶች አሉ። እያወራ ያለው ስለ አንድ አገዛዝ ነው እያወራ ነው ያለው ማለት ነው። ስለ አንድ person ነው እያወራ ያለው። ስለዚህ ስሙኝ፣ እችን ስሙኝ፣ በጌታ እችን ስሙኝ። So አሁን የአገዛዝ ፍሰት እንዲመጣ መጀመር ያለበት ከባል ሳይሆን ከእግዚአብሔር አብ ነው። አይ፣ አይ፣ ገብቷችኋል? ምኑ submission has to be start from the father, not from the man። Submission መጀመር ያለበት ከወንድየው እዛ ጋር ከተጀመረ ነው ጦርነት ውስጥ እየገባ ነው ያለ። ወንዶች እየሰማችሁ ነው? ናሆም እየሰማኝ ነው። እግሬን ትጠብ ምናምን ብለህ እንትን ማለት እኮ የለም፣ አትችልም። መጀመሪያ የክርስቶስን እግር ማጠብ አለብህ ማለት so መጀመሪያ ያለበት እግዚአብሔር፣ ከዛስ ክርስቶስ፣ ከዛስ ወንድ፣ ከዛስ ሴት። ይታያችኋል። So submission has to be start from where? Father, son, a man, and guess what? A woman። እንደዚህ ነው ከሆነ ቤታችን ጤነኛ የሚሆነው። እዛ ያልጀመረ አገዛዝ submission ቆ ቆ ቆ ቆ ቆ ቆ ቆ ቆ። ኢየሱስ አምላክ አይደለም እንዴ ጎበዝ? ለምንድን ነው ለ father መገዛት ያለበት ታዲያ? You see, እንዴ ወንድ ሁሉ እኩል ነው፣ ሴትና ወንድ እኩል ነው በለኛ። አዎ እኩል ናቸው፣ ግን ክርስቶስ ለእግዚአብሔር አብ ተገዝቷል። እንዴ እኩል ስላይደለ ነው ወይ ተገዛው? ገብቷችኋል? አሁን ፊሚኒስቶች የምትሉት ነገር ማለት ነው። ሴቶች እኩል ናቸው ምናምን ስትሉ እና እግዚአብሔርና ክርስቶስ እኩል ልጁ ለአብ submit አድርጎለታል። ለምን? ይሄ ማንነት ይሄ principle በእኛ መካከል እንዲሆን ማለት ነው። ሚስት ለባል መገዛት ያለባት ጀግና የተማረች ስላልተማረች የእሷ ዘሯ ከፍተኛ ስለሆነ ምናምን አይደለም። ኢየሱስ ለአብ ስለተገዛ ነው የምትገዛው። ችግሩ ያንን network hierarchy ውስጥ ካልገባን በፍጹም በፍጹም አናገኘውም። ይሄ የምክር ጉዳይ ሳይሆን የልብ ጉዳይ ስለሆነ በትምህርት አይደለም የሚገባ በህይወት እንጂ። ምክንያቱም ሰርቶ አመጣት ነው የሚለው ከጎኑ አውጥቶ። አዎ Lord Jesus, have mercy on us, Lord። አይሆንም guys፣ ተገዥልኝ አይሰራም። መገዛት ነው የሚጠቅመው። ውደደኝ አይሰራም። መወደድሽ ነው ሊገባሽ የሚገባው። እዛ ጋ ነው የእግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ ከዛ ወንድ አለ፣ ከዛ በኋላ ነው ሴት ያለው። የዛ flow ነው ጤነኛ ቤት የሚያደርገው። ስለዚህ የሁለቱ መጋጨት ስሙኝና፣ የሁለቱ መጋጨት የአዳምና የሔዋን መጋጨት አይደለም ከገነት ያወጣቸው ከእግዚአብሔር ጋር ያለመታዘዝ እንጂ። So ቤቱ ሰላም ለመሆን ወደ እግዚአብሔር መመለስ እንጂ ግጭቱ መፈታት አይደለም ያለበት። ፍጹም አይደለም። ይህ እኮ ነው ለእግዚአብሔር ያልተገዛ ልብ እንዴት አድርጎ ነው ያለ መሸነፍ የሚችለው? አትችሉም። እመኑኝ። ኢየሱስ መስቀል ላይ እንደሞተለት የገባው ሰው ልቡ ጠማማ ሆኖ አይቀጥልም። ሊደክመው ግን ይችላል። ክብር ሁሉ ለኢየሱስ ይሁን። ለመስቀል ላይ ለሞተው የተገዛ ልብ ለሌላው መገዛት አይሳነውም፣ የጊዜ ጉዳይ እንጂ። ኦ ሃሌሉያ። ስለዚህ እኔ ልቤን ለሚስቴ ሳይሆን ለእግዚአብሔር ማስገዛት ነው የምፈልገው። ያ ማንነት ነው መጥቶ ቤቴን ድብልቅልቁን የሚያወጣው። ያነጻዋል፣ ያቆመዋል፣ ይቀድሰዋል፣ ያነሳዋል፣ ከፍ ያደርጋል። ያንን ማንነት ነው የምፈልገው። The submission of the king. So easy slave ለመሆን እኮ ለንጉስ የተገዛ ማንነት ስሙኝ፣ በጣም በጣም እኮ ነው። በጣም በጣም simple የሆነ ነገር የምንማረው ትምህርት ጠማማ ስለሆነ ነው። አሁን ስለዚህ ወደ ትምህርታችን ስንመለስ ወዴት እያለን ያለ ነው? ኤፌሶን ምዕራፍ 5 ያለ ክርስቶስና ያለ ቤተክርስቲያን ሊተረጎም አይችልም፣ አይችልም። ሚስቶች ሆይ ለጌታ እንደምትገዙ፣ አያያያያ፣ ለማን እንደምትገዙ? ለጌታ። የሚቀድመው ጌታ ነው ማለት አይጀምርም። ከሰውየው መገዛት አይጀምርም። አሁን እኮ ታውቃላችሁ እህቶች አባታቸው slave ባደረገበት እናታቸውን መንገድ ነው ለባላቸው slave የሚሆኑ። እዩ፣ እናታችሁ፣ ይቅርታ ይህን ስናገር ይቅርታ ባትሉኝም ችግር የለም ስለሚጠቅማችሁ። እናታችሁ በጣም አባትዬ በጣም እየደበደበ ከገዛት ያ mindset ያ ህመም እናንተ ጋር ገብቶ መገዛታችሁ ትክክለኛ የእግዚአብሔርን ፍሰት አያመጣውም፣ ድንጋጤ እንጂ በቤታችሁ ውስጥ። የምትገዢው እናትሽ ለልጆቿ ብላ ስለተገዛች። አሁን እሱ ነቅለሽ አውጪውና ለጌታ እንደምትገዢው ተገዢ። እሱ ነው እኮ በጣም ትልቅ key። እኔ ልተውና አባቴ እናቴን እንደገዛት አይደለም ብላችሁ እህቶች፣ እኔ ለጌታ ነው መገዛው አስቀድሜ። ያንን ለምን ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ይሆናሉ። ስለዚህ cut ማድረግ የምፈልገው የትኛውን ነው ሲባል ይህንን relationship ነው። ከእናቴ የወረስኩትን ከአባቴ የወረስኩትን አገዛዝ ቆርጠውና ሌላ ባል አግኝቻለሁ ኢየሱስ የሚባል፣ ሌላ ጌታ አግኝቻለሁ ኢየሱስ የሚባል፣ ሌላ ቤተሰብ አግኝቻለሁ ቤተ ክርስቲያን የሚባል። ያንን systematically ቆርጬ ሳወጣው አንድ submit የማደርግለት አካል አለ፣ ኢየሱስ ይባላል። ለዚህ ነው ከዛ ለጌታ እንደምትገዙት ለማ ተገዙ? ለባሎቻችሁ ተገዙ። ለማን እንደምትገዙ? ለጌታ። እስኪ ለጌታ በሉ አንድ ላይ። ሴቶች በጣም የቀለለ ህይወት ነው ይሄ እኮ፣ በጣም የቀለለ፣ በጣም enjoyable፣ በጣም enjoyable ህይወት ነው። ክብር ሁሉ ለኢየሱስ ይሁን። ለጌታ እንደምትገዙት come on, come on፣ ለማ? ለጌታ፣ ለጌታ ለኢየሱስ፣ ለጌታ ለኢየሱስ እንደምትገዙ ለባሎቻችሁ ተገዙ። ጌታ ክርስቶስ ይሁ። ከዛ በኋላ አሁንም ቀጥለው እስቲ።
ለጌታ ተገዙ። ክርስቶስ አካሉ ለሆነችውና አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነውና።
ይኸውላችሁ ይታያችኋል። የሚጀምረው አሁንም የቱ ጋር ነው? ራስ እንደሆነ፣ ክርስቶስ ራስ እንደሆነ፣ ጌታ እሱ ራስ እንደሆነ። My God, without the Christ there is no husband። ያለ ክርስቶስ ባልነት የለም፣ ራስነት የለም። ቆይ ምሳሌ ሆኖልናል ካለ የሚቀድመው እሱ ነው መታየት ያለበት። እንደዛ ነው ደግሞ የመጽሐፉ የሚለው ዕብራውያን 12 ላይ የሃይማኖታችሁ ጀማሪና ፈጻሜ አይደል ኢየሱስን ተመልክታችሁ ሩጫችሁን በትዕግስት ሩጡ። ማንን ተመልክታችሁ? ሰው ራስ እንደሆነ ካላየህ ራስ አትሆንም። አንተ ቀንበር ነው የምትሆነው። ልዩነቱ ታውቃላችሁ? በቀንበርና በራስ መካከል ልዩነት አለ። ቀንበር አፍኖ ነው የሚይዘው ወደኋላ ሊያርስብህ ማለት ነው። ራስ ከሆነ ግን ሊያስብብህ ነው ማለት ሊያስብልህ ጥሩ ላድርግ። ራስ እኮ ኢየሱስ የሆነው ሊያስብልን እንጂ ሊያስብብን አይደለም። Flow ነው። ሊያስብብን አይደለም፣ ሊያስብልን፣ ሊመራ። ሰው አሁን ምንድነው መሆን ያለበት? ቤተ ክርስቲያን ራስ አላት ብሎ ወንድየው ማየት ያለበት እሷን አይደለም። አሁን ምንድነው ካልወደድሽም ብሎ የሚያየው እሷን ነው። እሱ ደግሞ ራስ እንደሆነ እየው። እሱ የሃይማኖትና ጀማሪና ፈጻሚ ማን? ኢየሱስ። በጣም የሚያቀልላችሁ ነገር ልንገር ይኸውላችሁ፣ በጣም ደስ ይለኛል ይህ ቃል በጣም። በክፉ የሚያስጨንቃችሁ ማን ነው ይላል። ምን ብታደርጉ? ለመልካም ለማድረግ ብትቀኑ በክፉ የሚያስጨንቃችሁ ማን ነው? አሁን ጥያቄው የምንጨንቅበት መንገድ የምንገዛው አገዛዝ wrong ስለሆነ እኛ የምንገዛው ለኢየሱስ። ሚስቶች የራስ እንትን አይታችኋል፣ ባሎች ሚስቶች አይታችኋል።
የእንትና ሚስት እኮ በጣም ነው የምትገዛለት ተብላችሁ አታውቁም? እንዳትሉ፣ እናንተ ያገባችሁ እንዳትሉ፣ በኋላ ቤት ስትገቡ ሌላ ውስጥ እንዳትገቡ። ባሎች ብዙ ጊዜ የኛ የባሎች ችግር ምንድን ነው? ሚስቶቻችንን የሆነ ሰው romantic ሆኖ ሆቴል አግኝተን ሲላላሱ ካየን ዛሬ ያየዋቸው couple ኦች እኮ አይቀናኑም፣ ሲዋደዱ አየው ይላል። So ምሳሌ የሚያደርገው እዛ ጋር ፍቅር የሚሆነው ወይ ፊልም ላይ ያየው ነው ወይም ደግሞ ሆቴል ላይ ያየው ፍቅር ነው። So እኛ ግን ምሳሌ ሆንልን የሚለው ቤተክርስቲያን አለች። ከዛስ በኋላ ክርስቶስ አለ። ሃሌሉያ። So ወንድ ማየት ያለበት ክርስቶስ ነው። ሴት ማየት ያለባት ቤተክርስቲያንን ነው። ይሄንን ነው ድንቅ የሆነው ኤፌሶን ምዕራፍ 5 ላይ ስለ ክርስቶስና ቤተክርስቲያን guys። So ቤተክርስቲያንና ክርስቶስን የገባው ሰው universal church በጣም life easy ብቻ ሳይሆን ትክክለኛውን picture ያገኘዋል። አይምታታብንም። በጣም ማጥናት አለብን፣ መሞት አለብን ስለ church። ሃሌሉያ። Church ን ማወቅ አለብን guys። ስለዚህ church ን ማወቃችን ትዳራችንን፣ fellowship ኣችንን፣ አጥቢያችንን፣ ህይወታችንን ይባርከዋል። ሃሌሉያ። በጣም ደስ ይለኛል ስለ church ሳስተምርም ስማርም ስሰማም ደስ ይለኛል። ምክንያቱም mind ኤና ልቤ ውስጥ ያለችው ቤተክርስቲያን እግዚአብሔር አብ ጋር በልብ ውስጥ ኖራ ለልጁ ሊድራት ያለችው ቆንጆ ቤተክርስቲያን ራሱን ነፍሱን አሳልፎ የሰጣት ስለሆነች ድንቅ ድንቅ። እስኪ አሜን በሏ። ዳዊት ያለው ደስ ይላል እኮ፣ ማደሪያዎችህ እንደምን የተወደዱ ናቸው። ኦ ሃሌሉያ፣ ኦ ሃሌሉያ። አሁን የተወለዳችሁ ጎረምሶች እስቲ at least እንደ ዳዊት በሉ። ቤተክርስቲያን ተበትናለች፣ ቤተክርስቲያን ጎልምታለች፣ ቤተክርስቲያን ወድቃለች። የትኛዋን ነው የምታወራው? የትኛዋን ቤተክርስቲያን ነው እያወራ ያለው? መስቀል ላይ የተወለደችዋን ነው ወይ? ውሃና ደም እንደተወለደ ከውስጡ የፈሰሰላትን ነው እያወራ ያለው? ሰርቶ ያመጣትን ነው እያወራ ያለው? ከጎኑ የወጣችውን ነው እያወራ? የትኛዋን ነው እያወራን ያለ ነው guys? ክብር ሁሉ ለኢየሱስ ይሁን። ከዚህ በላይ ባልሄድ ደስ ይለኛል። ጌታ ይመስገን፣ ጌታ ይመስገን። Church ነገ እንቀጥላለን። አሜን በሉ እስቲ አንዴ አሜን። Church ቤተክርስቲያን፣ ቤተክርስቲያን ገና እናያለን። ወደዚህ ቤተክርስቲያን ውስጥ እንዴት ነው የምንገባው የሚለውን this is the picture we have። ማበድ አለብን ስለ ቤተክርስቲያን። አሜን አሜን። እስቲ ሁላችን ቤተክርስቲያንን ወዳለሁ ብላችሁ ጻፉ። ቤተክርስቲያንን ወዳለሁ። Come on guys። ሃሌሉያ። Praise God, praise God። በጣም ድንቅ ነገር ተናግሬ ልጨርስ። ሃሌሉያ። ይኸውላችሁ በጣም የሚገርም ነገር ነው የምነግራችሁ። ስሙኝ ይህችን ነገር ባልቀጥለው ደስ ይለኛል። መድኃኒዓለም ይርዳኝ። ሃሌሉያ። ይኸውላችሁ ሮሜ ከውድቀታችን ሲጀምር ግን ኤፌሶን የሚጀምረው ከመነሳታችን ነው። ልድገመው። ሮሜ ከውድቀታችን ነው ጳውሎስ የሚጀምርልን። ኤፌሶንን ሲጀምርን ግን ከመነሳታችን ነው የሚጀምረው። ከመነሳታችን ግን ሲያያዝ ከቤተ ክርስቲያን ጋር የቆላለፈ እናወራዋለን። አሜን ሃሌሉያ። Praise God, praise God። ሃሌሉያ። ከዘላለም ያለውን የእግዚአብሔርን ልብ ያወራው በቤተ ክርስቲያን በኩል ነው። ኤፌሶንን ያወራልን ጳውሎስ። ጳውሎስ ከውድቀታችን ሮሜ ላይ ጀመረ። ኤፌሶንን ከመነሳታችን ከእርሱ ጋር በአብ ቀኝ እንዳለን በእሱ ልብ ውስጥ እንዳለን። ክብር ሁሉ ለኢየሱስ ነው። እናንተ የተባረካችሁ ናችሁ። እስቲ አንድ ሰው ባርኩ። በእውነት ደስ ያላችሁን ሰው ባርኩ። ጌታ ይመስገን። You are amazing በሉት። በቃ you are amazing። አንተ እኮ ቤተክርስቲያን part ነህ፣ የክርስቶስ አካል እኮ ነህ። ሃሌሉያ። አንድ ሰው በሉ እስቲ፣ በእውነት በሉ፣ ባርኩ እስቲ፣ ተዋደዱ። ጌታ ዋጋ ከፍሏል።